Ituu kan ishee danfuu kan namaa mooqxi። ሁለት ሴቶች አጥሚት ወይም ወጥ ይሰራሉ። የእሷ እዚህ እየፈላ ነው። የእሷ እየፈላ የሰው ታማስላለች ማለት ነው። የእሷ እየፈላ የሰው ታማስላለች። So focus፣ የራስህ ስራ ላይ focus አድርግ። Ignore፣ ይሰበርበት፣ ይቀቀልበት፣ ይብሰልበት፣ ይቃጠልበት፣ የራሱ ነው። Focus on your own, specially የራስህ እየፈላ የሰውን አታማስል ነው። ይሄ is the power of focus። ሌላኛው principle ነው። Principled life መኖር lane ውስጥ እንደ መንዳት ነው። ይሄ lane ውስጥ ጠብቆ መንዳት ነው። What happens if you don't drive within the lane? Lane ውስጥ የማትነዳ ከሆነ zig zag፣ zig zag፣ zig zag የሚያደርግ ሰው ምንድን ነው? ለራሱም አደጋ ለሰውም አደጋ። ሀገራችን ውስጥ አደጋ የበዛው ለዚህ ነው። Zigzag ኦች ስለበዙ ነው። Zig zag፣ ወደዚህ zig zag የሚያደርግ ነው። Drive within your principle። የራሱን ስራ ጠዋት ተነስቶ የሚሮጥ፣ የራሱን ጠዋት። One of the busiest cities in the world is New York City። ልጆች ሳንወልድ አንድ ጊዜ በመኪና across America ነዳን፣ እኔና ሚስቴ። እየነዳን እየነዳን ሳናውቅ ኒውዮርክ ገባን። ኒውዮርክ ለመንዳት አይመችም። ነጂዎቹ aggressive ናቸው። Time ኣቸው ወርቅ ነው። የሚደናበር ሾፌር ምህረት የላቸውም። ጣታቸውን በሙሉ ለስድብ ይጠቀማሉ። አፋቸውን በሙሉ ለስድብ ይጠቀማሉ። ጠገብን ስድብ። ጥሩዋ ሹፌር እሷ ነች። መኪና መንዳት ያስተማረችም እሷ ነች። ሁሌ ስለምታስታውሰኝ ይኸው በህዝብ ፊት ልናገርላት። መኪናውን አቆምንና፣ ሩቅ አቆምንና፣ ሁለተኛ ከተማውን እስክንለቅ አንፈልግም ብለን ሆቴል ገብተን ቁጭ ብለን አንድ ቀን በረንዳ ላይ ቁጭ አልንና አንድ ነገር አየን። እስቲ የሚስቅ፣ smile የሚያደርግ ወይም ጮክ ብሎ የሚያወራ ሰው እንቁጠር አልን። ብንፈልግ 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 የለም። Why? Busy ነው። ጆሮ ውስጥ መንስኑን ከቷል። መሄድ ነው። ቦርሳው መሸከም ነው። ጠዋት ነው። Focused ነው። ቡና ጠጣ አልጠጣ፣ ጸጉሩ ረዘመ አጠረ፣ ነጭ ነው ጥቁር ነው፣ nobody cares። ምን ይላሉ? A city that never sleeps። የሲንጋፖርን፣ የኢንዲያን፣ የብራዚልን፣ የኢትዮጵያን፣ የሳውዝ አፍሪካን፣ የ Middle East ን የ oil ዋጋ ይወስናል። ይሄን ይወስናል። እዛ ሲመሽ እዚህ ይነጋል። ይሄ ከቢሮ ሲወጣ ይሄ ይገባል፣ ይሄ ይሰራል፣ ይሄ ይሰራል። Principle, focus። ለዚህ ነው the financial capital of the world ሆኖ ማንም እንዳይነቀንቀው አድርጎ ቁጭ ያለው። Focus። If you focus, you will perform። Performance ን የሚያመጣ ይሄ ነው። Work ethics የምንለው ይሄ ነው። Work ethics ነው የማይረባን environment ቀይሮ conducive የሚያደርገው። Work ethics ነው፣ perform ማድረግ ነው። እንግዲህ ይሄ የራሳችንን የስራ ባህል ማዳበር ነው። ወገኖቼ ሆይ፣ ስንፍና የድህነት ማግኔት ነው። በጣም ሀብታም የሆኑ ሰዎች ሰነፍ ልጆችን ይወልዱና ያ ሰነፍ ልጅ ስንፍና ስላለበት ድህነትን ከየትም ስቦ ያመጣዋል። የአባቱን ፎቅ ይሸጣል፣ መኪናውን ይሸጣል፣ ይጨርሰዋል። ስንፍና የድህነት ማግኔት ነው። ድህነት በዙሪያችን ካለ ማግኔት አካባቢያችን አለ ማለት ነው። ማግኔቱን ፈልጉና አጥፉ። ማግኔቱ ከጠፋ ያ attract የሚያደርገው power ይጠፋል ማለት ነው። ስንፍና፣ this is poverty mindset, poverty circumstance። ብዙ ጊዜ ያንን ነገሮች ይሄ የስንፍና ስርዓቶች፣ የስንፍና lifestyle የሚያደርገው ነው። ድህነትን ከዓለም ጥግ ስቦ ያመጣዋል። ምንም የመሰለ ቱጃር ቤተሰብ ውስጥ ስቦ የሚያመጣው ስንፍና ነው። ስንፍና የ performance ጠላት ነው። የሚቀጥለውን የመጨረሻውን ሁለት ቃላት ልስጣችሁ። እንዴት ነው ለአዲሱ ዓመት የምንዘጋጀው? Number one, perception፣ ትክክለኛ vision። Number two, preparation፣ ዝግጅት። Number three, action oriented life ወይም perform ማድረግ ነው። አራተኛው በጣም ወሳኝ ነገር ነው፣ productive መሆን ነው። እያንዳንዱ ሰው በህይወቱ የሚሸጥ ነገር ሊኖረው ያስፈልጋል። የሚሸጥ ነገር ማለት something of value፣ something of value ያስፈልጋል። የሚሸጥ ነገር ያስፈልጋል። የሰው ልጅ ሲፈጠር በፍጥረቱ ላይ የተነገረ አንድ ቃል አለ። Be fruitful, multiply and fill the earth and have dominion የሚሉ አራት ቃላት በሰው ላይ ተነግረዋል። አፍራ፣ ከዛስ ብዛ፣ ከዛስ ምድርን ሙላ፣ ከዛ ምድርን ግዛ። This is divine words pronounced over human life። በሰው ልጆች ላይ የተነገረ ቃል ነው። So ማፍራት አለብን። የምናፈራው ነገር ደግሞ something of value ነው። Something of value፣ value ያለውን ነገር የሚያፈራ ህዝብ ሁልጊዜ ሀብታም ይሆናል። የሚሸጥ ነገር ያስፈልገናል። ሁልጊዜ የሚሸጥ ችሎታ፣ የሚሸጥ ሐሳብ፣ የሚሸጥ ምርት እጅግ በጣም ያስፈልገናል። ቻይኖች ምርታማ ከመሆናቸው በፊት በጣም የሚጣሉ፣ የሚጋጩ፣ ባህላቸውን settle ያላደረጉ፣ ችግራቸውን ያልፈቱ ነበሩ። እና ትልቁን የቻይና ግድግዳ ሄጄ ሁለት ሶስት ጊዜ ወጥቼ walk አድርጌበት ጎብኝቼዋለሁ። እና ሁልጊዜ Big China Wall ላይ ስሄድ አንድ የሚገርመኝ ታሪክ አለ። በዚህ ወገንና በዚህ ወገን ያሉ ሰዎች በጣም ስለሚጣሉ ነው ግድግዳውን የሰሩት፣ ላለመገናኘት። ያን ግድግዳ ከፍ አድርገው ነው የሰሩት፣ ሰፋ አድርገው ነው የሰሩት። ያለቀው ያንን ያለ ሲሚንቶ ያለ ቴክኖሎጂ የተሰራን ግድግዳ ለመስራት ያለቀው የቻይና ቁጥር፣ ህዝብ ቁጥር ስፍር የለውም። ጊዜ፣ ጉልበት፣ ገንዘብ አልቆ ረጅም ግድግዳ ሰርተው ከጨረሱ በኋላ ታረቁ። ከዛ Chairman ማኦ ሴቱንግ መጡ። Cultural Revolution መጣ። ኮሚኒዝም መጣ። ተጨራረሱ። ብዙ ነገር settle አደረጉ። ወደ productivity ሲቀየሩ ግን፣ ወደ ማምረት ሲቀየሩ ግን internal ጦርነት የሚባል አስወገዱ። አሁን በጣም የሚገርመኝ በባቡር፣ በአሮጌ ባቡራቸው፣ በአዲስ ባቡራቸው፣ በ bullet train ኣቸውም በአሮጌ ባቡራቸውም ሄጃለሁ። በተለይ በአሮጌ ባቡራቸው ገጠራቸው ውስጥ ስጓዝ አንዱ ባቡር ብቻ አራት አልጋ ነው ያለው። ሌሊትና ቀን ነው የሚጓዘው። ትተኛለህ ከማታውቀው አራት ሰው ጋር፣ በዚህ አራት፣ በዚህ አራት። ጉድ ነው ያየሁት። Private room የለመድኩ፣ ብቻዬን መተኛት የምወድ ሰውዬ በዚህ አራት፣ በዚህ አራት። ደግሞ የሚገርማችሁ ወንድ የለ ሴት የለ፣ እንደፈለገ ነው የሚገባው። Focused ነው። ከዚህ ወደ ፋብሪካው ይሄዳል፣ ይወጣል፣ ይሰራል። ሌሊትና ቀን ነው የሚሰራው። Gap አለ። Grandparent እና grandchild ነው community ውስጥ ያለው። መሀል ያለው generation ፋብሪካ ነው ያለው። Environment ኡ destroyed እስኪሆን ድረስ፣ ኦዞኑ እስኪቀደድ፣ በደመናው እስኪጨልም ድረስ ጨክነው ፋብሪካውን 24 ሰዓት ባለ በሌለ ጉልበቱ ሰሩ። ከመጨረሻ ድህነት፣ ከመጨረሻ ግጭት፣ ከመጨረሻ ጥላቻ እዛ ላይ ወጡ። የሚፈልገውን ነገር በሙሉ ዓለም ሁሉ የሚገዛው ዛሬ ከቻይና ነው። ወደደም ጠላም productive community ስለሆነ ይሸጣል። አሜሪካን ሀገር ማንኛውም ሰው ኢኮኖሚ business plan በሚያወጣበት ጊዜ ሁሌ ቻይና part ነው። ከቻይና ነው የሚያመጣው። Landing cost ይላሉ። ከቻይና መጥቶ አሜሪካ አርፎ የሚሸጥበትን ሁልጊዜ ከቻይና ነው የሚገዛው። Air conditioner፣ medicine፣ አሁን ደግሞ የመኪናን ኢንዱስትሪ በሙሉ እያርበደበዱት ነው። የጀርመን ቴክኖሎጂ ይገዛሉ፣ ዲትሮይት ታላላቅ የአሜሪካን የመኪና ማምረቻ company ዎች ተደናግጠው ተደናብረው የሚገቡበት ጠፍቷቸዋል። ጀመረ ገባ። Productive ከሆንክ፣ የሚሸጥ ነገር ካለህ ሁልጊዜ ተፈላጊ ትሆናለህ። So ሁልጊዜ የሚሸጥ ነገር ያስፈልገናል። የሚሸጥ ነገር በአእምሯችን፣ በእጃችን፣ ከአፋችን፣ ከህይወታችን መመረት አለበት። የሚሸጥ ነገር፣ የሚሸጥ የእርሻ ምርት፣ የሚሸጥ የፋብሪካ ምርት፣ የሚሸጥ ችሎታ፣ የሚሸጥ መልክ፣ የሚሸጥ አቅም፣ የሚሸጥ ንግግር፣ የሚሸጥ ጽሁፍ፣ የሚሸጥ ክህሎት ያስፈልገናል። You have to have something of value። ስለዚህ በሚቀጥለው ዓመት እኔ ምንድን ነው የማመርተው? What do I produce? የምወደው መጽሐፍ ቅዱስ ላይ እንደዚህ አለ፣ እኔ እውነተኛው የወይን ግንድ ነኝ፣ አባቴም ገበሬ ነው፣ እናንተ ቅርንጫፎቼ ናችሁ። አባቴ የሚያፈራውን ቅርንጫፍ አብዝቶ እንዲያፈራ ያጠራዋል፣ የማያፈራውን ደግሞ ይቆርጠውና ወደማያቋርጥ እሳት ይጥለዋል። My friends፣ ከዓለም ገበያ የምንቆረጠው፣ ከዓለም community የምንቆረጠው፣ ከመስሪያ ቤት የምንቆረጠው፣ ከ economic opportunity የምንቆረጠው it's dependent on your productivity. What do you produce? ይሄ produce የምናደርገው ነገር it is extremely important። Productive የሆነ ነገር እንዴት ነው produce የምናደርገው? አካባቢህ አለ፣ በዙሪያህ አለ። አንድ የኔ ምሳሌ ልንገራችሁና ወደ መጨረሻዊ point ልምጣ። የእኔ ትምህርት ቤት ሁለት የተለያዩ ትምህርት ቤቶች፣ ብዙ የተለያዩ ትምህርት ቤቶች አሉኝ። አንደኛው በጣም ወደ ገጠር ሻሸመኔ በትንሽ ገንዘብ ሰዎች የሚማሩበት ነው። አዲስ አበባም ላይ ደግሞ ካምብሪጅ በጣም በብዙ ገንዘብ ሰዎች የሚማሩበት ነው። ሁለቱም ትምህርት ቤት ነው። ሁለቱንም ልጆች እናቶቻቸው ይወዷቸዋል። የኬምብሪጅ ትምህርት ቤት ግን እናቶች ብዙም ገንዘብ ብዙም አቅም ስላላቸው pack የሚያደርጉት ምሳ ብዙ ነው። ከልጁ ወይም ከልጅቷ አቅም በላይ ነው። ብዙ ጊዜ fruit ያደርጋሉ፣ ፓስታ ያደርጋሉ፣ cookies ያደርጋሉ። ልጁ የሚጠግብ አይመስላቸውም። ልጁ ያን ሁሉ አይበላውም። ትምህርት ቤቴ ሳይ ብዙ ምግብ dump ይደረጋል። ይህም ምግብ ማን ሊበላው ይችላል ብዬ አሰብኩና ዶሮ። ስለዚህ ሄድኩና የዶሮ ቦታ አዘጋጀሁ። ስለ ዶሮ ስፈልግ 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 አንድ በጣም የምወደው ጓደኛዬ የዶሮ ስራ እኮ ጀምሬያለሁ ብሎ ፎቶግራፍ ላከልኝ። ከማልጠብቀው የምወደው ጓደኛዬ ደግሞ ሰለሞን ጋጋ የሚባል አርቲስት ነው። እስቲ ቁምና ሰላም በላቸው። Cage ኡ እንዴት እንደሚገዛ፣ ምግቡ እንዴት እንደሚገዛ፣ ምናምኑ እንዴት እንደሚገዛ ሁሉ አሳየኝ። ከዛም በኋላ ዋለ የሚባል አንድ ጎበዝ ጎጃም የገበሬ ደግሞ እንትን ያቀርብልሃል አለኝ፣ ዶሮዎቹን ያቀርብልሃል አለኝ። ስለዚህ 1000 ዶሮ አመጣሁና አስገባሁ። ትልቁ የዶሮ business cost ኡ ምግቡ ነው። እኔ ደግሞ እናቶች ይኑሩልኝ፣ ዶሮዎቼ ይገርማችኋል፣ five star hotel ነው የገቡት። All of a sudden 1000 ዶሮ 900 እንቁላል፣ 970 እንቁላል ይጥላል። ይሄንን ለሆስፒታሎች፣ ለ orphanage ኦች፣ ለአረጋውያን፣ ሰፈራችን ላሉ ድሆች፣ ለቤተ ክርስቲያኖች እየሰጠው ምርቃት። ዙሪያህን ከተመለከትክ የሆነ resource አለ፣ የሆነ opportunity ደግሞ አለ። ሁለት እጃችሁን እንደዚህ አውጡ። Resource በሉ፣ opportunity፣ አጨብጭቡ። መጪው ዓመት 2017 በሁለት እጅ ታጨበጭባለህ። Resource በል እስቲ፣ opportunity በለው እንግዲህ። እነዚህ ሁለቱ ሲጋጠሙ fireworks ይፈጥራሉ። ይህንን fireworks ሲፈጥር productive ትሆናለህ። ከዛም በኋላ ማምረት ትጀምራለህ። ከዛም በኋላ productive መሆን ትጀምራለህ። አሁን ደግሞ ሰለሞን ምን ነገረኝ? ሰለሞን በቀደም መጣና ቀየርኩ እኮ አለኝ። ምን አለ? ዶሮውን ቀየርኩ አለ። ወደ ምን ስለው ወደ አሳ አለኝ። እንዴት አልኩት። ውሃ እንደዚህ፣ ውሃ እንደዚህ፣ ውሃ እንደዚህ። ከዛ ግቢ መጣና አንድ ወሬ ነገርኩት። ዛፎቼን አሳየሁትና ጎበዝ ገበሬና ውሃ ከግቢ ውስጥ አገኘው አልኩት። ውሃ የኔ ግቢ ውስጥ አሁን 1 ሚሊየን ሊትር በቀን ፓምፕ አረጋለሁ። እኔ የምፈልገው maximum 100,000 ሊትር ነው ለተማሪዎቼ። Extra ውሃ አለኝ። እሱ ደግሞ ምን አለ? አሳ ደግሞ የከርሰ ምድር ውሃ ይወዳል አለ። ምንድን ነው በእጄ ያለው? ምንድን ነው በዙሪያዬ ያለው? ምንድን ነው በዚህ environment ላይ ያለው? ምንድን ነው በዚህ አካባቢ ላይ ያለው? ምንድን ነው በሀገሬ ላይ ያለው? ምንድን ነው በምድሩ ላይ ያለው? ምንድን ነው በሁኔታ ውስጥ ያለው? ያን ጊዜ ዓይንህ ይገለጣል። ራእይ የሌለው ህዝብ ይጠፋል። ራእይ የሌለው ህዝብ መረን ይሆናል። So we started with perception, vision፣ ከዛስ preparation፣ ከዛ performance፣ ከዛ productivity ማምረት ነው። በጣም የምወደውና የምከተለው የህይወቴ ጌታ ኢየሱስ አንድ ጊዜ እንደዚህ አለ፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ እኔ ዓለምን አሸንፌአለሁ። አንድ ነገር ልንገራችሁ፣ 2017 resource እና opportunity ን ብቻ ይዞ አይደለም የሚመጣው፣ problem ን ይዞ ይመጣል። Problem free የሆነ environment የለም። ስለዚህ የመጨረሻው ነገር you have to have perseverance የምንለው ነው። መቻል። መውጣት አለ፣ መውረድ አለ። Failure is a partner of success። ስለዚህ በኢትዮጵያ ላይ ብዙ ጊዜ ኢትዮጵያውያን ጀግኖች ነን እንላለን እንጂ ድንጉጦች ነን። ችግር ያስደነግጠናል፣ ወሬ ያስደነግጠናል፣ ዜና ያስደነግጠናል፣ ሁኔታ ያስደነግጠናል፣ ያስደነብረናል። አንድ አባባል ነበረ። ኃይለ ሥላሴ ኢትዮጵያን ለቀው ለንደን ሲገቡ ይሄን ይሄን ምን ጠቅል እያላችሁ ከኢትዮጵያ ደንብሮ ለንደን ገባላችሁ ተባሉ። አንዳንድ ጊዜ የሚመጣው ችግር ያስደነብርና ሰፈር ያስለቅቃል። ራዕይ ሲኖርህ ችግር እንደሚበዛበት አትርሳ። አውሮፕላን ከመነሳቱ በፊት በጣም ይጮኻል። ለምንድን ነው? Gravity ው አንገቱን ነው የሚይዘው። ልትነሳ ስትል ብዙ ነገር ያስጮሃል። የስበቱ ኃይል ታች በጣም ከባድ ነው። When you're down there, the power of gravity is so strong። አይለቅህም፣ ያስጮሃል። ባንክ አያበድርህም፣ መንግሥት ፈቃድ አይሰጥህም፣ ጓደኞች አይረዱህም፣ ዘመድ አያጨበጭብልህም፣ ብዙ ሰው ካንተ ጋር አይሆንም። ያን ጊዜ ሁለት አማራጭ አለ፣ መተው ወይም መቀጠል። መተው ወይም መቀጠል ሲመጣ መስከረም ላይ ጂም የሚመዘገብ ሰው ብዛት፣ መስከረም ላይ ትምህርት ቤት የሚገባ ሰው ብዛት፣ መስከረም ላይ account የሚከፍት ሰው ብዛት፣ መስከረም ላይ license የሚያወጣ ሰው ብዛት፣ ሰኔ ላይ ግን ወፍሮ ታገኙታላችሁ። ጂሙን ስለተወ፣ ራእዩን ስለተወ፣ እቅዱን ስለተወ። You have to persevere, you have to push through, you have to be a fighter, you have to be a fighter። ያለ fight የምታገኘው ነገር የለም። And you have to be merciless ራስህም ላይ environment ህም ላይ። ከመንገድህ ላይ ለማስለቀቅ ዋጋ መክፈል አለብህ። ራስህን፣ vision ህን፣ ሐሳብህን፣ እቅድህን defend ለማድረግ መቆም አለብህ። የአቋም ሰው፣ የሥራ ሰው፣ የትጋት ሰው መሆን አለብህ። And you have to be persevering። በዓለም ሳላችሁ መከራ አለባችሁ። አንድ ጊዜ አንድ ሰው ከኢትዮጵያ ገጠር፣ deep ገጠር፣ ከድህነት deep ወንዝ ውሃ ሰውነት ከመታጠብ ሱዳን ገባ። ብዙ ሳይቆይ በጥቂት ቀናት ተመቻችቶለት ኢሚግሬሽንና ምናምን አንስቶ አሜሪካ ጣለው። እኔ አሜሪካን ነበርኩ። አፓርትመንት ሰጡት፣ አስጎበኙት። ይሄ መኝታ ክፍል ይባላል አሉት።
ይሄ ሳሎን ይባላል አሉት። ይሄ ደግሞ kitchen ይባላል አሉት። ይሄ ደግሞ ሻወር ይባላል አሉት። እዚህ ውስጥ ነው ሰውነትህን የምትታጠበው አሉት። ወንዝ የነበረው ሰውዬ ቤት ውስጥ ሰውነት መታጠብ ግራ ገባው። እንዴት ነው አሉት። ሙቅ ውሃ አለ፣ ቀዝቃዛ ውሃ አለ አሉት። በዚህ ቀዝቃዛ ትከፍትና ቀስ ብለህ ሙቅ ትቀላቅላለህ እስኪስማማህ ድረስ አሉት። Heaven ነው አለ። I'm in heaven አለ። ሰዎቹ እስኪወጡ ቸኮልኩ አለ። To try shower for the first time, to experience shower for the first time. ይህ ሰው heaven ነው አለ። ከዛ በኋላ ገባ። ሰዎቹ እንደወጡ ልብሱን አወለቀ። ሻወር ውስጥ ገባ። እንዲህ አለ፣ ያ ውሃ መጥቶ ቷ ሲያረገኝ ከአፌ ውስጥ እልልታ ፈለቀ አለ። He said he thought that is over. Life is over መሰለው። ጠዋት መጣና immigration officer ኡ እንደዚህ አለው፣ ከዛሬ ጀምሮ ስራ ትፈልጋለህ አለው። የራስን ስራ መስራት፣ የራስን ገንዘብ make ማድረግ፣ የቤት ኪራይ የሚባል መክፈል አለብህ አሉት። እሺ ያለ አሜሪካን ነው። አንድ ሱፍ ገዝቷል። ከረቴርንት ከረባትና ሸሚዝ ገዝቷል። ጠዋት ሰውየው ሲመጣ ዝንጥ ብሎ ጠበቀው። ስራ ፍለጋ እንደሚሄድ አልገባው። ሰውየው ይዞት ወጣ። የመጀመሪያ የተገኘው ስራ ሳር ማጨድ ነው። ጀመረ። ሲያጭድ ኮቱን ሲያወልቅ፣ ሲያጭድ ከረባቱን ሲያወልቅ፣ ሲያጭድ ሸሚዙን ሲያወልቅ፣ መጨረሻ ላይ ምን ገባው? ለካ አሜሪካም መከራ አለ።